ዛሬ ጉዳችሁ ነው። ይኸው እኔ 500 ብር ነው የተከራየሁት፣ ታመጣለህ። ራይድ ግን ብንሰራበት እኮ የተሻለ ነበር።
Chick እንብላበትና ከዛ ትመልሰዋለህ በኋላ አይሻልም?
መጡ መጡ። ቆይ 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 ቆይ፣ ሎሚ አለ። ዋናው
ስታምሪያት። ቀየው ቀየው
እሺ፣ እኔ ነጭ የለበሰችው፣ ነጭ የለበሰችው።
መጣ። እሙዬ እንዴት ነሽ? እንቺ።
ኧረ ተቀበለች እናቴ። ኧረ እዚህ ነው የምናስገባት።
አዎ፣ እዚህ ውስጥ ነው። ወይኔ ወይኔ።
ወይኔ ወይኔ ፍሬ፣ ወይኔ ፍሬን ፍሬ አፈራለሁ ብዬ።
መጣች።
ኧረ ንገራቸው።
ሌላም አለ፣ ሌላም አለን እኮ፣ ሌላም አለን።
ቁልፍ አለ። ፈገግ አለ። ቀስ ብለህ ወሮ አንተ የተከራየሁት ነው።
እንዴ የመኪና አንቺ ለእኔ እኮ ነው። እኔ ነው መጀመሪያ ግን እኔ ነው። አምጪ አምጪ መጀመሪያ።
ኧረ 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 በቃ ኧረ ተይ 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 ተይ፣ አይ ምንም ምንም አይደለም። ተይ ተረጋጊ ተረጋጊ ተይ ተይ ተረጋጊ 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 ተይ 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 ተረጋጊ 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 ተረጋጊ።
መኪናውን ተከራይተነው ነው በእናታችሁ፣ የኛ አይደለም የሰው መኪና እኮ ነው። እንጀንጅን ብለን እንጀንጅን ብለን እኮ ነው።
አቀፍኩሽ እኮ ደስ እኮ
ተከራይቶ ነው የምትጀነጅነው ታዲያ?
ችጋራሞች
ናቸው። ነይ እንሂድ። ወደዛ ተበዳሪ አቅማችሁን አውቁ።
አንድ ሆናችሁ አሁን ተጣልታችሁ
ምረ ኩርንችት
ለመኪና ተጣልታችሁ እንቺ ይሄ እንካ እንቺ እንዴ ለመኪና ቁልፍ።
Yeah, so we gon' be.
ሌላ ነገር ይመስላል። ኧረ እሺ ተመልሰን መተናል። በጣም የሃርሞኒካ ጭፈራ አልቻለችኝም። አይታችኋል። ለመሰላችሁ እኔ ሁሌ ጨፍራለሁ። ጥምቀት ሲመጣ ሁሌ ነው እየወጣሁ የምጨፍረው።
ልምዱ ያለ ያስታውቃል አይደል? እንትን እኮ ባህል ቤት የገባን ነው ያስመሰልከው እኮ።
እኮ ልምዱ አለኝ እኮ ነው የምልሽ።
ጎበዝ እኮ ጎበዝ።
አሁን ተከለከለ። በጣም ነው ያዘነው።
የት ሄደን እንጨፍር? እሺ እኛ
የት ሄደን ነው የምንጨፍረው? እና እንዴት ነበር ጭፈራ?
እኛስ እሺ እዚህ ጨፈርን።
እንዲህ ወጣልን ልበለ በስመ አብ፣ እንዲህ ነው ለካ የሚጨፍሩት።
ሌሎች የት ይጨፍሩ? እሺ
እንዲህ ጨፍረው ነው ግን ታቦት ሸኝቶ አይደክማቸው?
ታቦት አይሸኙም እኮ አይሄዱም። ቀስ ብለው ነው የሚሄዱት እነሱ ጨፍረው ጨፍረው ጨፍረው።
ሌላ ጥምቀት ነው እነሱ ጋር።
አዎ።
በጠላ ተጠምቀው ነው የሚሄዱት። ጠጅና ጠላ። እሺ ከጭፈራው ተመልሰን መተናል። ኡፍ በጣም ደክሞኛል። እንዴት ነው ጥምቀት በአሁኑ ይጨፈራል?
እንዴ ማለት ይጨፈራል። ሃርሞኒካ እሱን እኔ አላውቅም፣ ግን የሚጨፈር አይመስለኝ የተከለከለ ነው የሚል ነገር አለ ማለት እኔ አላየሁኝም፣ ግን ተከልክሏል ተብሎ።
ግን ምንድን ነው ጥቅሙ ነው ማለት መከልከሉ ሳይሆን ቢከለከል ደስ የሚል ነገር ነው። ምንም ይሄ እኮ ቢከለከል ጥሩ ነው። በጣም ቢከለከል ጥሩ ነው ባይ ነኝ እኔ።
ለምን?
ቅድም እኮ መለስሽው። እነሱ ታቦት አይሸኙም ካለች ሰው ላይሸኙ ከሆነ ለምን ወጥተው ውጭ night club ገብተው ለምን አይጨፍሩም? ነው የእኔ ጥያቄ። ታዲያ ነው ጥያቄ። እኔ መከልከል እኔ እንዳለበት ነው የሚሰማኝ። ይከልከል አይከልከል የሚል ወሬ አሁን ነው የሰማሁት። እኔም በእርግጥ ግን ቢሆን በጣም ደስ ይላል። ለምን የምናየው ነገር በጣም አሪፍ አይደለም። ጭፈራው ላይ የምታየው ነገር ታቦትን የሚያህል ነገር እዛ ማደሪያው ላይ ተቀምጦ እነሱ እዚህ ጋር የሚጨፍሩ ነገር በጣም ይሄ ከባህሉም ያፈነገጠ ነው። ይሄ ደስ የሚል አይደለም። አይደለም እዛ ታቦት አድሮ የታቦት ስነ ስርዓት እየተካሄደ night club ገብተሽ ለመጨፈርም በጣም የሚያስጠላ ነው። እኔ ለምን ሄድ ነበር በብዛት አያለሁ እውነት ለማውራት ቅድም ለ fun ኡ ያክል ነው እንጂ የጨፈርኩት፣ አውቀዋለሁ ጭፈራውን፣ መጨፈርም ስለማልፈልግ ነው። እና ግን እዛ የሚጨፈሩ ጭፈራ በጣም መጥፎ ነው። እኔ እስከዛሬ የሆኑ የሆኑ ጥምቀቶች ሄጃለሁ። አንደኛ እዛ ወንዶቹ ቀለም ተቀብተው ነው፣ በጣም ነው የሚያስጠላኝ እኔ። እና ጥምቀት አይመስልሽም፣ ሌላ ነገር ነው የሚመስለው። ሴቶቹ የሚመጡት purposely ድሮ ላይ እና አሁን ያለን እሳቤ አንድ ስላልሆነ ይመስለኛል። አሁን ድሮ ላይ ሃርሞኒካ ሲጨፈር ድሮ ቢያንስ የሆነ የሆነ የሚፈሩት አካል እንዳለ ይሰማቸዋል። እና ትዝ ይለኛል ድሮ እንደውም ሃርሞኒካ አልነበረም፣ ቴፕ ይዘው ይወጣሉ። ሁለት speaker የሚያህል ቴፕ ነው እና body ነው የሚያደርገው ቴፕ የሚይዘው ሰውዬ ጥቁር ነው። አይምሮ ውስጥ እስካሁን አለ። ማርያም ነው የምላችሁ። እንደዚህ ይዞታል፣ ሸንኮራ በዚህ ይዟል። ቴፕ ላይ የሚዘፈነው ዘፈን ይገርማችኋል። ማርያምን እልም አለ የናይጄሪያ ዘፈን። ይሄ በቃ ማለት ማታ ራሱ ሰው የሚረብሻችሁ እንግዲህ ታቦቱ እየሄደ ነው ይይዛሉ ያረጉ ነው አሉ። በቃ የሆነ የሆነ ቀለማቸው እንዲህ የተቀቡ ወንዶች አሉ። ግማሽ አለ የሆነ እንዲህ ነጭ ይቀባሉ፣ ቀይ ቀለም ይቀባሉ ምናምን። ጸብ አለ፣ መጠጡ አለ። ያንን እየጨፈሩ መጠጥ ነው የሚጠጡት፣ ጠጅ ነው የሚጠጡት ምናምን። እና ታቦትን የሚያህል ነገር ልሸኝ ብለሽ ወጥተሽ በዛ ስነ ስርዓት መዋል ማለት ለእኔ ይሄ የከለከለውን ሰውዬ እንደውም በጣም ነው የማከብረው፣ ጎበዝ ነው ባይ። አሁን አሁን ደግሞ ምን እየመጣ እያየው ነው፣ ሁሉም በብሔር ብሔረሰቡ ጭፈራ መጥቷል። ይሄ የሚደገፍ ነው ለጥምቀት።
ለጥምቀት።
አዎ፣ የሚገርምሽ ነገር በየብሔሩ ማለት አዎ አለ።
ድሮም አለ።
የሚገርመው ነገር ኦሮሞዎች ጋር ስትሄጂ እዛ ጋር የኦሮሚያ ጭፈራ አለ፣ እዚህ ጋር የአማራው አለ፣ እዛ ጋር የትግሬው አለ። ይሄ በጣም ደስ የሚል ነው። ከሃይማኖቱ ጋር ታስታክኪዋለሽ። ይሄ ማለት ይህንን የሚያህል ታቦት ይዘው የመጡት እነዚህ ሰዎች ናቸው ማለት ማናችንም የምንም ነገር የለንም። እኔ ለምሳሌ የኦሮሞ ልብስ ለብሼ ወጣሁ ነው በቃ ኦሮምኛ ጭፈራ የጉራጌው ያየዋል። ባህል ተወራረሽ ማለት ነው። እዛ ጋር አንድ ላይ ሆነሽም ትጨፍሪያለሽ። ጭፈራው እነሱ ደግሞ ይሄ በጣም የወጣ ጭፈራ ሳይሆን ባህላዊ ጭፈራ ነው። ትክክለኛው ባህል አይቻለሁ። አፋሮች የዛሬ 2 ዓመት ምናምን ሄጄ ሳይ አጃን ሜዳ ጊሌ ይዘው ምናምን እና በጣም ነው ደስ የሚለው።
አዲስ አበባ ውስጥ?
የሚገርም ነው። ይሄ ቢሆን ነው የሚሻለው እንጂ ይሄ ምንድነው ቀለም ተቀብተሽ በጣም የተበጣጠሰ ልብስ ለብሰሽ ታቦት ሸኝ ነው የሚሄደው ማለት ለእኔ እንትን ነው። በጣም ጸብ ነበር ድሮ። ይሄ ዳንሱ አለ። ቀጥሎ የሚደባደቡት በሴት ነው። የሚገርምሽ ነገር ምን ይሆናል? አንዱ ከአንዷ ጋር ይጨፍራል፣ አንዱ ደግሞ ይስባታል። ጸብ በዚህ ሁሉ ይነሳል እና no የኔ ልጅ ጸብ ይነሳል። ታቦትንም ያለ ትሸኝ ሄደሽ በዚህ መዋሉ በጣም መጥፎ ነው ባይ ነኝ እና መከልከሉ እኔ ደግፈዋለሁ። እናንተም ያላችሁን comment ማስቀመጥ ትችላላችሁ። አንቺም ማለት ትችላለሽ።
አይ እኔ እንኳን ያን ያህል ማለት በጣም የገነነ ነገር አይቼ አላውቅም። ሃርሞኒካ ላይ ልጆች ናቸው ምናምን ሲጨፍሩ የማየው፣ ማለት በጣም ይሄ ቀለም ምናምን ድብድብ ምናምን አይቼ አላውቅም።
የምርሽን ነው? Wow፣ የሚገርም ነው።
የእውነት ነው አይቼ አላውቅም ጥምቀት ላይ። ማለት በጣም ትልልቅ የምንላቸው እኛ ሰፈር ሁሌ ከበሮ ይዘው ምናምን ነጠላ ለብሰው ነው። ትንንሾቹ ናቸው እንደዚህ ሃርሞኒካ ይዘው ምናምን። ያው ለትንንሾቹም አይፈቀድም እውነት ለመናገር እንደዚህ አይነት ዳንስ፣ ያው ዳንሳቸው እንዳልከው አዎ እኮ ዳንስ ነው፣ ጭፈራ አይደለም፣ ዳንስ ነው።
ጭፈራው ምን አይነት ነው? እውነት ለማውራት ጭፈራው ምን አይነት ነው? አዎ፣ ዳንሱ ምን አይነት ነው?
የሚያስጠላ ዳንስ ነው ምናምን፣ ሴትና ወንድ ተያይዘው ተሸፋፍነው ልጆች ናቸው እኛ ሰፈር እንደዛ የሚያደርጉት።
ይሄ ለማንኛውም እንኳን ደስ ያለሽ።
እንኳን አብሮ ደስ አለን፣ እንኳን አደረሰ።
ለምን ለምን ዩኔስኮ ላይ ተመዘገበ እኮ።
ለምን? ወደ ቆየ እኮ።
እንዴ? ማለት ሌላ ጥምቀት አለሽ እንዴ አንቺ?
ማለት አይ እኔ ለብቻዬ።
ለብቻሽ? እና ዩኔስኮ ላይ ተመዝግቧል እና በጣም ደስ የሚል ነው። አሪፍ አሪፍ ነው። መመዝገብም አለበት ስታስቢው። እኔ ስነ ስርዓቱ ይገርመኛል። አስቢው 3 ቀን ነው የሚፈጀው። ታቦት ይወጣል፣ ይመለሳል። ከዛ ሚካኤል ደግሞ ለብቻው እና 3 ቀን የራሱ ድባብ አለው መንገዱ። አሁን ስመጣ ራሱ መንገዱ ፈረንሳይ ላይ በጣም እየተሰራ ነው እና እንዴት እንደሚያምር ጃን ሜዳን አስቢው ምን አይነት ስነ ስርዓት እንደሚለው፣ ሰው እዛ ነው የሚያድረው። ሲሸኝ ታቦት አሁን ላይ የተጀመረው ደግሞ ወጣቱ ከዚህ ነገር መጥቶ ምንጣፍ እየተሸከመ ነው። አንድ አይነት ልብስ ለብሷል። በቃ purposely ከቤት ስትወጪ ታቦት ልሸኝ ነው ብለሽ ነው የምትወጪው። እውነትም ሸኝተሽ አመስግነሽ ዘምረሽ ስትገቢ ነው ትክክለኛ ሸኝ የምትባየው እንጂ ታቦት ልሸኝ ብለሽ መጠጥ ቤት ብታመሺ ለእኔ ይሄ እምነትን አስታከሽ ሌላ ነገር ማድረግ ነው። ሌላ ሃይማኖቶቹም እኮ የጣትሽን የሚቀስሩብሽ በዚህ ምክንያት፣ ለምሳሌ ይሄንን አስታኮ ለምሳሌ ሴት ጾታዊ ትንኮሳ ቢያደርግ ይሄ ማን ነው የሚወቀሰው? የኦርቶዶክስ እምነት ነው የሚወቀሰው። አንድ ታቦት ሸኝ ብሎ የወጣ ልጅ ጥምቀት ላይ አንዲት ሴትን የሆነ ነገር ቢያደርግ እንዲህ እንዲህ እኮ ሄዶ ጥምቀት ላይ እንደዚህ እንደዚህ ሄዶ ምን ባለጌዎች እኮ ናቸው ነው የሚያስብለው። እና አንዳንዴ ራስሽን ብቻ አይደለም ማሰብ ያለብሽ። እኔም በማጠፋው ጥፋት እዛ ጋር የሚወቀስ ሰው አለ። ቀኑን ሙሉ ምንጣፍ ተሸክሞ የሚውለው ወጣት አለ፣ ምግብ ሳይበላ ከታቦት እኩል እየዘመረ የሚሄድ፣ ፀሐዩ እየተደበደበ የሚሄዷል። ታቦቱን በአግባቡ ይዞ የሚሄድ ወጣት አለና እነዚህ ወጣቶች ባሉበት ደግሞ አንዳንድ አሉ አሁንም ድረስ ልክ ጥምቀት ሲመጣ አውቃለሁ በብዛት ላይ ጠላ ቤት የሚውሉ፣ ጠጅ ቤት የሚውሉ፣ ከዛ እንደዛ ሰክረው ታቦት የሚሸኙ አሉ። እና ይሄ ከታቦት ጋር ምንም አያገናኙም። እኔ ሲያገናኙት ሁላ ያናደኛል። አስታውሳለሁ ታቦት አንድ ሁለት ብለን እንሂድ ለምን ሲል ለፀሐዩ ምን ማለት ነው? አሁን ለፀሐዩ ያባስ ነው የሚፈላብሽ እኮ፣ ከዛ ትዝ ይልብሻል። የሆነ ሰው እንዳጋጣሚ እየሸኘ እየዘመረ ሲረግጥሽ አንተ ምን አባ ነው ብለሽ
አንተ ራስህ ምን አባ ነው?
በቃ ይውለባታል። እና ይሄ አሁን አሁን እየቀረ ነው። በጣም እያየው ነው። አሁን በጣም እያማረ ነው። እግዚአብሔር ይመስገን። ወጣቶቻችን በርቱ። ብዙ ወጣቶች እንደዚህ ሁኑልን ሁኑልን። አዎ እሱ እያለኝ ያለ ምንድነው ልብስ እሱም እኔም በአሁኑ ሸኛለሁ ነው ያለኝ። ሸኙት። በርቱልን። እኔም ጊዜ ከፈቀደ እንደው አንድ ቀን ማድረግ እፈልጋለሁ። እውነት እስካሁን አድርጌው አላውቅም። አንድ ቀን ማድረግ እፈልጋለሁ። እስኪ አደርገዋለሁ የሆነ ጊዜና አንድ ጓደኛ ግን አለኝ በጣም ሁሌ የምቀናበት፣ ጠዋት ነው የሚወጣው፣ ቀልዴን አይደለም። ዘላለም ይባላል። ጥምቀት ላይ ሁሌ አናገኘውም ለ3 ቀን።
ዘላለም።
ዘላለም እሸቱ ታውቂዋለሽ?
ገገማ።
አዎ። እና ጠዋት ነው የሚወጣው። በቃ ጥምቀት ሲጀመር ከኛ ጋር ላይ ገናኝ ጠዋት ይወጣል። 3 ቀን ነው የሚቆይበት። የኢየሱስን የማርያምን ታቦት ምናምን ምናምን እዚያ ሲያግዝ ነው የሚውለው። ምን አይነት መንፈስ እንዳለ ይገርመኛል። ሚካኤልም እንደዛው ነውና እኛ እንደሱ አናደርግም። እቀናለሁ ሁሌ በሱ። እኔም እስኪ የሆነ ጊዜ ለማድረግ እሞክራለሁ። ወጣቶችም እንደዚህ አድርጉ። እናንተም ባላችሁበት ሀገር ይሄኛው ስነ ስርዓት ጥምቀት ሲመጣ ለፈረንጆቹ ይሄኛውን ነገር ብታሳዩልን በጣም ደስ ይለናል። እዛም ባላችሁበት ማድረግ ትችላላችሁ ማለት ነው። እኔ ደስ ብሎኛል ጥምቀትም ስለመጣ፣ ዩኔስኮ ላይ ስለተመዘገበ፣ እኔም ስላወራሁ። እሺ ጉንጉን።
ጉንጉን አይደለም፣ ስም አታበላሽ።
ምንድን ነው?
ስሙን አላውቀውም ግን።
ጉንጉን አትበላ ልጅ ስሙን አላውቀውም። ታዲያ ስም እስከሚኖር ቢያንስ ጉንጉን ብሎ ይያዝ። አልባሶ። በነገራችን የኢትዮጵያ ትልቁ
አልባሶም አይደለም።
ምንድን ነው?
ሹሩባ ነው። የትግራይ ሹሩባ።
ሹሩባ ነው በቃ።
ሹሩባ ነው። በጣም ነው የሚያምረው። በብዛት ይሄን አሸንዳ ላይ ነው የትግራይ ሴቶች የሚሰሩት አስታውሳለሁ። ኮረዶች ናቸው በብዛት እንዲህ የሚሉት አሸንዳ አሸንዳ አሸንዳ።
ኮረዳ ነች።
እስቲ አንዴ እዚህ ላይ አሸንዳ።
በዘለለ ነው እንዴ?
አሸንዳ አሸንዳ አሸንዳ።
ደግሞ እንደዚህ አይዘሉም። እሺ እና እዛው ነው የሚሆኑት።
እንዴት ነው የሚዘሉት? እስቲ
እዛ ሆኖ ቀስ ብሎ ነው እንጂ እንደዚህ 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 እያሉ ነው የሚጨፍሩት እንጂ አይዘሉም። በጣም
ይሄ እንዲወዛ ይሄ የሚያደርጉት ታዲያ ለምንድን ነው?
እኮ ነው እንደዚህ እንደዚህ ሲል ይንቀሳቀሳል። አየህ ማለት
ምናቸው ምናቸው ላይ
ልብሳቸው እንዲንቀሳቀስ ወገባቸው ላይ ያስሩትና እንደዚህ ሲሉ እንደዚህ ነው።
ሲጨፍሩ አሸንዳ ሆዬ።
አሁን ያንተ እኮ ማለት ነው አይዞርም።
የምሬን ነው
ይኸውልህ ያንተ
ይዘላል። ማርያምን ይኸውልሽ አሸንዳ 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 ሆዬ አሸንዳ።
አሁን እሱ ይዞራል ታዲያ?
እንዴ ሲኖር ነዋ የሚዞረው። እሺ ጉንጓንሽ ተመችቶኛል፣ አሪፍ ነው። ለጥምቀትም እንደሱ ሁኑ እ?
ሁኑ።
እሺ ለጥምቀትም እንደዚህ ሁኝና 30 40 50 ሎሚ እንዲወረወርብሽ እጸልያለሁ።
እና ታዲያ? 60 70 80 90 100።
በዚህ ወደ ዘፈን አንቺ በጣም ስታንቀላቅል አሪፍ ነው።
እሺ።
ወደ ዘፈን ግብዣ እንገባለን። ዛሬ ዘፈን ግብዣ ጥምቀት ጥምቀት የሚሸቱ ዘፈኖችን እስኪ ለምን ባለው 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 በተገናኝነት አረ ባለው ተውኝ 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 በእሷም አትምጡብኝ ዓለም ተውኝ ባለው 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 ለገና ለጥምቀት ባለው ባለው ወደኔ ሲወጣ ታቦቶ ባለው ባለው ወደኔ ስመጣ ባለው ባለው ጠረንሽ ኩራቱ ላስተሬው ማርያም ጸናብኝ መሜ አስተሬው ማርያም አንቺን ተሳልሜ ላስተሬው ማርያም ጸናብኝ መሜ ኧረ በለው በለው ኧረ በለው በለው ኧረ በለው በለው ኧረ በለው በለው ኧረ በለው ማነው ባለው ባለው ሲመጣ ታቦት ባለው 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 ሲመጣ ታቦት። ይሄ ዘፈን መቼ ነው ትዝ የሚልሽ? ከዛ ነው ጥምቀት ላይ ነው ትዝ የሚለኝ። በእኔ ሲዘፍነው እንዴት ደስ እንደሚለኝ፣ እንዴት ደስ እንደሚለኝ ሲዘፍነው።
ዘፈን አይደል እንዴ ታዲያ? በጣም።
ይሁኔ በጣም ነው የምወደው። ይሁኔ ነው ይሁኔ ነው።
በጣም ነው የምወደው።
ሰማኝ በለው ሰማኝ በለው ነው።
አረጋኝ ወራሽ አንተ ደግሞ።
እስኪ ዘለል ዘለል ከተገዛሽ ቀንበል እስኪ ዘለል ዘለል እስኪ ዘለል ዘለል ይሄ ነው አረጋኝ። እሺ በጣም ይሄን ዘፈን ያስታውሳችኋል። የጥምቀቱ እርግጠኛ ነኝ ብዙ ሰው ዘፈኑ ዋናው ታሪክ ምን ይመስልሻል? ይህ ዘፈን ሰምተሽ ታውቂያለሽ?
ዋናው ታሪክ ማለት?
የዚህ ዘፈን እጮኛውን ያገኘው ጥምቀት ላይ ነው። የሚገርምሽ እኮ ይሄን ነው የሚናገር። አይ ዘፈኑ በስርዓት አይሰሙም።
አይደለም፣ እጮኛን ያገኘ ይዛለት አይደለም፣ አግኝቷት እኮ ነው፣ አይቷት ነው።
አሃ፣ ማየትና
ከዛ ላስተርእዮ ማርያም እመጣለሁ ጠብቂኝ ምናምን ነው እኮ።
አይ ገጣሚ አየህ፣ ቃል በቃል።
እሺ ውድ ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበረ። ዘፈን እንኳን ዛሬ ብዙም የለንም፣ ማለት የበዓል ዘፈን ስለሆነ ይህንን የሆነን ዘፍንና ዘፍኗል ዴቭ። እና አሁን ደግሞ መጨረሻ ላይ የራሱን ዘፈን ይጋብዛቸዋል። ማለት የራሱን ስላችሁ የራሱን ዘፈን ይዝፈን እንደ የራሱን።
የኔ ጥምቀት አይደለም። No፣ አይ አሁን ስቱዲዮ ገባለሁ። ከዛ ከስቱዲዮ ቀጥሎ ነው ይሄ ጀርመን ሀገር ምን ይላሉ መሰለኝ? ማነው የሳቀው? ፊት ለፊት እኔ እሺ፣ ሳምንት እንገናኛለን በተመሳሳይ ፕሮግራም። ዛሬ ጥሩ ሳቅ ነበር ብዬ አስባለሁ። እስከ ዛሬ ተስቆ አያውቅም እዚህ ቤት ለማለት አይደለም፣ ተስቋል። እኔ ሳምንት ሎሚ ግን እንዳትወራወሩ።
ሎሚ ብወረወር
ደረቱን መታሁ አወይ ኩላሊቱን ልቡን ባገኘው። ትኩራ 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 ትቅር ወረተኛ ነች አታውቅም ፍቅር። ኩሪ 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 ግድ የለም፣ ይህ ባንቺ ብቻ አልተጀመረም። አዳምጪ ይጫወታል የልቤ ከበሮ ባይኖች ሲጋረድ በትዝታሽ ታስሮ በእጆቼ ደረቴን ብዳብስሽው ኖሮ አሃ ያስረዳሽ ነበር የልቤን ከበሮ። ትኩራ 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 ትቅር ወረተኛ ነች አታውቅም ፍቅር። ኩሪ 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 ግድ የለም፣ ይህ ባንቺ ብቻ አልተጀመረም። አዳምጪ ይጫወታል የልቤ ከበሮ አሃ ባይኖች ሲጋረድ በትዝታሽ ታስሮ በእጆችሽ ደረቴን ብዳስሽ ኖሮ ትረጂ ነበረ የልቤን ከበሮ። አመሰግናለሁ። እግዚአብሔር ይስጣችሁ።
በአንቺ ብቻ አልተጀመረም። አዳምጪ ይጫወታል የልቤ ከበሮ ባይኖቼ